ሚንበር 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 ቲዩብ ሚንበር ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته። እንዴት ናችሁ ውድ ተመልካቾች? ሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር እነሆ ለየት ያለ መሰናዶ ማቅረቡን ቀጥሏል። ለዛሬ አፊያችን በምግባችን የተሰኘ አዲስ መሰናዶ፣ አዲስ ፕሮግራም ይዘንላችሁ ቀርበናል። ውድ ተመልካቾች፣ አጠገቤ ዶክተር አብዱልአዚዝ አሊ ይገኛል። ያው እንግዲህ አንተ እያልኩ ልጠራህ ነው። የህፃናት ሕክምና ስፔሻሊስትና የስነ ምግብ ስፔሻሊስት ነው ዶክተር አብዱልአዚዝ አሊ። አፊያችን በምግባችን ላይ እጅግ በርከት ያሉ ርዕሰ ጉዳዮችን እናነሳለን። የተወዳችሁ ተመልካቾቻችን፣ በተለይ ጤናማ አመጋገብ ስርዓት አስፈላጊነት ምን ይመስላል፣ የተለየ ትኩረት የምንሰጥበት ምንድን ነው፣ የተለየ ምክንያት ካለ፣ እንደዚሁ አባባሎችም አሉ አይደለ? የሰው መልኩ ያለው ሆድ ውስጥ ነው። ነጮቹም የሚሉት ነገር አለ፣ you are what you eat፣ እንዲህ አይነት ነገሮች ይነሳሉ። እንደው ምን ማለት እንደሆነ እሱን እናያለን። ይሄ የምግብ ክፍሎች የሚባሉ ደግሞ በጣም በርካታ ነገሮች አሉ። በዕለት ተዕለት እንቅስቃሴያችን ውስጥ እንሰማቸዋለን። ጥቅማቸው ምንድን ነው? ጉዳታቸው ሲቀንሱ ወይም ደግሞ ሳይኖሩ ሲቀሩ ምንድን ነው የሚያስከትሉት የሚለውንም እያየን እንሄዳለን። እንደዚሁ malnutrition የሚባል ነገርም አለ ደግሞ፣ እሱስ ምን ማለት እንደሆነ መቼም በርከት ያሉ term ኦችን እናነሳለን። አብዛኛዎቹን ነገሮች ኢንሻአላህ ለተመልካቾች ግልጽ በሆነ መንገድ እንግዲህ እያብራራን የምንቀጥል ነው የሚሆነው። ውድ ተመልካቾች፣ ከኛ ጋር የሚኖራችሁ ቆይታ እጅግ በርከት ያለ ቁም ነገርና ትምህርት የምታገኙበት እንደሚሆን ተስፋ አደርጋለሁኝ። አፊያችን በምግባችን ይቀጥላል። ዶክተር እንኳን ደህና መጣ። እሺ፣ እስቲ ምንድን ነው፣ ስለ ምግብ ልናወራ ነው ዛሬ። ስለ ምግብ፣ ስለ አመጋገብ ስርዓት ልናወራ ነው። አመጋገብ ስርዓት ወይም ደግሞ ይሄ nutrition የምንለው ነገር አስፈላጊነቱን ከሱ ብንጀምር ደስ ይለኛል።
ብስሚላህ ብስሚላህ አልሐምዱሊላህ ሰላቱ ሰላሙ
ዐላ
ያው ምግብ ሲባል ሰፋ ያለ ነገር ነው። አመጋገብ፣ ምግብ፣ መብል፣ ማዕድ የተለያዩ እንትኖች፣ ገበታ፣ የተለያዩ ነገሮች ናቸው። በእንግሊዝኛውም እንደዛው ናቸው። ብዙ ጊዜ የእነሱን ስለምንወስድ ነው። Nutrition የሚል አለ፣ food የሚል አለ፣ diet የሚል አለ፣ meal የሚል አለ። እነሱን ሁላ በአንድ በአንድ እናያቸዋለን። ግን ዋናው ነገር ያው nutrition ወይም ደግሞ ስነ ምግብ ወይም ደግሞ ምግብ ለምን አስፈለገ፣ ለምንስ ትኩረት ተሰጠው የሚለውን ነገር በቅድሚያ ብናየው ደስ ይለኛል። ማንኛውንም ነገር ስለ አስፈላጊነቱ ለማውራት የችግሩ
ደረጃ
ደረጃ ምንድን ነው የሚለው ብናየው ደስ ይለኛል። እና አካሄዳችን ምናልባት በዓለም አቀፍ ደረጃ ምን ይመስላል፣ በሀገር አቀፍ ደረጃ ደግሞ ምን ይመስላል የሚለው ብንጀምር የተሻለ ይመስለኛል። እንደምናውቀው በዓለም ላይ 6 ቢሊዮን ሕዝብ በላይ ነው ያለው። አንድ ሶስተኛ ወይም ደግሞ 2 ቢሊዮን በላዩ በተለያየ መልኩ ከምግብ ጋር በተያያዘ ችግር ያለበት ነው። ስለዚህ ከ2 ቢሊዮን ሕዝብ በላይ ከምግብ ጋር የተያያዘ ችግሮች ይኖሩታል። በዓለም ላይ ደግሞ በየአመቱ ከ2.6 ሚሊዮን ህጻናት በላይ 5 ዓመት ያልሞላቸው ህጻናቶች ከምግብ ጋር በተያያዘ ህይወታቸው ያልፋል። ወደ እያንዳንዱ ደግሞ በምንመጣበት ጊዜ የደም ማነስ ሲባል ሰምተን ይሆናል።
እንሰማለን። እንደውም አንዳንዴ ይሞክረኛል።
ይሞክርሃል አንተ። ስለዚህ የደም ማነስ ዓለም ውስጥ ካሉት ህጻናቶች ውስጥ በተለይ ከ5 ዓመት በታች ካሉት 47% ወይም ደግሞ ግማሹ በለው ግማሹ ያህል የደም ማነስ አላቸው።
ይሄም ከምግብ ጋር የሚገናኝ ነው።
የደም ማነስ ማለት አንዱ በኋላ ልናየው የምንችለው ሚኒራል የምንለው ብረት ወይም ደግሞ iron የምንለው አለ፣ የእሱ እጥረት ማለት ነው። ስለዚህ ዓለም ውስጥ ካሉ ህጻናቶች ግማሾቹ ያህል በደም ማነስ የተጠቁ ናቸው። እንደዚሁም ደግሞ ቫይታሚን ሲባል ሰምታችሁ ከሆነ ቫይታሚን በተለይ ለአይን እይታ ወሳኝ የሆነው ቫይታሚን ኤ የሚባል አለ። ቫይታሚን ኤ እጥረት ዓለም ውስጥ ከ190 ሚሊዮን ህጻናት በላይ ከ5 ዓመት ያልሞላቸው ልጆች የቫይታሚን ኤ እጥረት አለባቸው። ስለዚህ ይሄ በዓለም ደረጃ ስናየው ምን ያህል የምግብ ችግር ምን ያህል ሰፊ እንደሆነ የሚያሳየን ነገር ነው የሚሆነው።
በጣም ሰፊ ነው ችግሩ። የሚገርም ነው።
ወደ ሀገራችን ጋር ደግሞ ስንመጣ ለምሳሌ የቅርብ ጊዜ የ2015 ጥናት ብንወስድ ወደ 40% የሚሆኑ ህጻናት ቁመታቸው ከሚገባቸው በታች ያነሰ ነው። ወይም ደግሞ አማርኛው ብዙ ጊዜ መቀንጨር ሲባል ሰምታችሁ መቀንጨር የሚባለው stunting እንለዋለን በእንግሊዝኛው።
መቀንጨር
ከ40% በላዮቹ ልጆች መቀንጨር አለባቸው።
ለዛ ተጋላጭ ናቸው።
አይደለም መጋለጥ ሳይሆን ያለባቸው ናቸው።
ሱብሃንአላህ።
ከ40%
የምግብ እንግዲህ ማግኘት የነበረባቸውን ንጥረ ነገር ባለማግኘታቸው የተከሰተ ነገር ነው።
ባለማግኘታቸው ወይ አንድ ሰው በቂ ምግብ በማያገኝበት ጊዜ፣ አንድ ህፃን ልጅ በቂ ምግብ በማያገኝበት ጊዜ ክብደቱ ሊቀንስ ይችላል። ቁመቱ የሚፈለገው ያህል ቁመት ላያገኝ ይችላል። መቀንጨር ማለት ለእድሜው የሚገባው ቁመት ድረስ ተመጣጣኝ ቁመት አላገኘም ማለት ነው።
ተመጣጣኝ የሆነ እሱ ነገር የዘር አይደለም ማለት ነው።
የዘር አይደለም። ብዙ ጊዜ
አንዳንድ ጊዜ እንደው ስንረዝምም ስናጥርም ያው እንግዲህ ወደ ኋላ ነው የምናየውና አያቶቻችን ጋር
ብዙ ጊዜ ችግሩ ምን መሰላችሁ? ለምሳሌ ከ10 ልጆች አራቱ አጭር ከሆኑ ዝም ብለህ ስታየውም normal ነገር ይሆናል። ስለዚህ really ችግሩንም ማወቁ ቀላል አይሆንም።
በጣም
ታየዋለህ፣ ከ10 ልጅ አራቱ አጭር ነው። ስለዚህ ያው የዛ ሰፈር ልጆች አጭር ናቸው፣ የዚህ ሰፈር ዘር ምንም የለውም ማለት አይደለም።
የሚገርም ነው። ሱብሃንአላህ የራሱ የሆነ factor ነው። Okay
ዘር ግን አጭር ቁመት የሚሰጥ በጣም ጥቂት ነው።
ሱብሃንአላህ
ግን በተለይ ባላደጉ ሀገራት እንደኛ አይነቱ በብዛቶቹ አጭር ቁመት ያላቸው ከምግብ ጋር በተያያዘ ለመጨመር ያህል ህጻናቶች ከሚሞቱባቸው፣ አሁን ለምሳሌ ሀገራችን ውስጥ 5 ዓመት ያልሞላቸው ልጆች ከሚሞቱ አንድ አምስት ወይም ደግሞ 25% ያህል ከምግብ ጋር የተያያዘ ነው።
የሚገርም ነው። በጣም የሚገርም ነው። የሚገርም ነው።
ልጁ በሳምባ ምች ሊሞት ይችላል፣ በቲቢ ሊሞት ይችላል፣ በኤችአይቪ ሊሞት ይችላል።
Okay
ግን ምንድነው ዋናው ከስር ያለው ችግሩ ብለህ ብትፈልግ፣ root cause ኡ ብለህ ብትፈልግ በተለያየ መልኩ ድሮ እንደውም 60% ያህሉ ከምግብ ጋር የተያያዙ ነበሩ።
root cause ምንለው
አሁን እየቀነሰ ቀጥታ ግንኙነት ያለው እስከ 25%፣ ግን 50% ያህሉ ሁሉንም ልጆች የሚታመሙበትና የሚሞቱበት ብትፈልግ ከምግብ ጋር የተያያዘ ነው።
በጣም ከባድ ነው። በጣም ስለዚህ ጉዳይ ማውራታችን እጅግ በጣም አስፈላጊ ነው ማለት ነው።
በጣም ከባድ ነው። ስለዚህ እንደው አንድ ተጨማሪ ኢኮኖሚን በተመለከተ ብንወስድ ኢትዮጵያ ብቻ ልጆቹ ተገቢ ምግብ ባለማግኘታቸው እና ወደፊት እነኛ አጭር ሆነው በልጅነታቸው የምግብ እጥረት ያለባቸው ልጆች ክትትል አድርገው ጥሩ አምራች ዜጋ ባለመሆናቸው በአመት የምታጣው እስካሁን ያጣችው እስከ 55.5 ቢሊዮን ኢትዮጵያ ብር ነው ከምግብ ጋር በተያያዘ ማለት ነው።
የሚገርም ነገር
ስለዚህ ስለ ምግብ ማውራቱ ምን ያህል ወሳኝ መሆኑን እንድናሰምርበት፣ ወቅታዊም እንደሆነ እንድናሰምርበት ነው።
በጣም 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 ወሳኝና ወቅታዊም እንደሆነ ነው። እንግዲህ በጣም መልካም። ቀደም ሲል እንደ ዳሰሳ የተለያዩ ጥናቶችን ቁጥሮችን ስናነሳ ነበር። የተወዳችሁ ተመልካቾች እስቲ ወደ ቤት መለስ ብለን እንፈትሽ አይደል? እኛ ቤታችን ካለ እንግዲህ አሁን መጠራጠር መጀመሪያ ነው። ሁላችንም ጋር እንዲህ አይነት ነገሮች አይጠፉም። ስለ አመጋገብ ስርዓት ስናወራ የሚያስከትለው ተጽዕኖ ከበድ ያለም ከመሆኑ ጋር ነው። አፊያችን በምግባችን እንዲህ ያሉ ውድ የሆኑ ሀሳቦችን እያነሳ ነው ወደ እናንተ የሚያደርሰው ውድ ተመልካቾች። እስቲ አሁን ደግሞ እንግዲህ ትንሽ ዘርዘር ወዳለው ነገር እንግባ። በዓለም አቀፍ ደረጃ ጥናቶችን አይተናል። በሀገር አቀፍ ደረጃ እንደዚሁ ቁጥሮችን ለማየት ሞክረናል። የተለየ ትኩረት የምንሰጥበትም አብይ ምክንያት ይሄ ነው ብለናል። አመጋገብ ከየት ይጀምራል? ምን ማለት ነው? እሱን እስቲ እንመልከተው።
አመጋገብ እንግዲህ የተለያዩ ቃላቶች አሉ። ያው ሐኪሞች ደግሞ ስንባል የምንታወቀው ይሄ technical jargon የምንለው አለ። ስሞቹን ሌላም ሰው እንዳያውቀው ይሁን አላውቅም፣ ብዙ ጊዜ ሙያዊ ቃላቶችን እንጠቀማለን።
ልክ በብዛት ሙያዊ ነገሮች ይጫኑታል።
ግን አመጋገብ በሚባል አሁን ሰው nutrition ይላል፣ food ይላል። ምንድን ናቸው የሚለው food የሚለው ወይም ምግብ እንደማለት ነው።
Okay
አሁን ምግብ በምንልበት ጊዜ ስንተረጉመው ማንኛውንም የሚበላ ሊሆን ይችላል፣ የሚጠጣ ሊሆን ይችላል።
okay
ግን Nutritional value የምንለው አለ። በውስጡ የምግብ ንጥረ ነገር ያለው መሆን አለበት። ስለዚህ ይሄ የሚያሟላ ማንኛውንም ነገር ምግብ ይባላል። አንዳንዶቹ ሲተረጉሙት ተጨማሪ አንድ ነገር ያስቀምጡላል። በባህላዊ ወይም በእምነት ወይም በአካባቢ ተቀባይነት ያገኝ የሚል ተጨማሪ ቅጽል ላይ ይጨምሩበታል። Like አንዳንድ ቦታ ላይ አንተ ምግብነት ያለው ቢሆንም ማትጠቀማቸው ነገሮች ይኖራሉ። አንድ ማህበረሰብ ላይጠቀማቸው የሚችሉ ከቦታ ቦታ።
ከቦታ ቦታ፣ ከባህል ባህል።
ለምሳሌ ነፍሳት ብላ እንደ ኢትዮጵያ context አሁን ነፍሳት በጣም ጥሩ ፕሮቲን አለው፣ ግን ብላ ብትባል ላትበላ ትችላለህ።
እንደው ግን በእግረ መንገድ ብትነግረኝ ደስ ይለኛል። እኔ ፕሮቲን ያላቸውን በመሰረቱ ይከብዳል። ወጣ ስትል አሁን ከሀገር ስትወጣም በጣም የሚከብድ ነገር አለ።
ከሀገር ስትወጣ የሚገጥመው ነገር። ስለዚህ አንዳንዶቹ ይሄ cultural acceptability በሚል cultural value ዎችን ምንድነው የሀገሩ ልማድ ባህል ይቀበለዋል ወይ የሚል የሚጨምሩበት አለ።
የሀገሩ ልማድ ባህል ይቀበለዋል ወይ ነው።
ግን ቀጥተኛ ትርጉሙ ቅድም ያልኩ የሚጠጣ የሚበላ ግን ንጥረ ነገር ለሰውነት ለመንቀሳቀስ ሊሆን ይችላል፣ ለመተንፈስ ሊሆን ይችላል፣ ለማደግ ሊሆን ይችላል።
ንጥረ ነገር ያለው
ለየትኛውም መልክ ለሰውነት የሚያስፈልግ ንጥረ ነገር የያዘ ነገር ሁላ ምግብ ይባላል።
በጣም የሚደንቅ ነው።
ወደ nutrition የሚለው ደግሞ በአማርኛ ምናልባት ስነ ምግብ ብለን ልንተረጉመው እንችል ይሆናል ይመስለኛል። ስነ ምግብ ሊሆን ይችላል። እሱ ደግሞ ማለት አሁን ያልነው ምግብ አለ፣ አካባቢ አለ፣ የሚወስደው ሰው አለ። ስለዚህ ምግቡ ትወስደዋለህ፣ ተበልቶ ጠቅላላ ሂደቱን ሂዶ ወደ ጥቅም እስኪደርስ ድረስ ያለው nutrition የሚሉ አሉ። ሌላው ደግሞ ስለ ምግብ ጥናትም nutrition ብለህ ልትወስደው ትችላለህ። ስለዚህ ምናልባት ተቀራራቢ ነገሩ ስነ ምግብ፣ ስነ ስርዓት፣ ስነ ምናምን እንደሚባለው ስነ ምግብ ብለን ልንወስደው እንችል ይሆናል።
በጣም መልካም። ስለዚህ እንግዲህ ይሄ አመጋገብ ስርዓት የምንለው ነገር
ስለዚህ አመጋገብ ስርዓት ማለት እነኚህን ነገሮች ያለ ነው።
ያጠቃልላል።
አሁን ቅድም ያልኩ nutrient የሚል nutritional value ስንለው ነበር።
ንጥረ ነገሩን ማለት
ንጥረ ነገሩ ደግሞ አንድ ምግብ ዳቦ ሊሆን ይችላል፣ እንጀራ ሊሆን ይችላል፣ ፍራፍሬ ሊሆን ይችላል፣ ጥራጥሬ ሊሆን ይችላል። በውስጡ ያለው ቅድም ለማደግ ለምናምን ለተለያዩ ነገሮች አካላዊ እድገት ላልነው ነገር የሚጠቅመው part nutrient ይባላል።
አእምሯዊና አካላዊ እድገት።
Nutrient ኦች አሁን በኋላ እናያቸዋለን።
በጣም ጥሩ።
የተለያዩ nutrient ኦች አሉ። እነሱ ነገሮች ማለት ነው።
ቅድም ስታነሳ እንደነበረው አሁን ቫይታሚንን ይመስል
Exactly፣ አሁን እነሱ ናቸው nutrient የምንላቸው።
ከየት ነው የምናገኛቸው የሚለው ነገር check እናደርጋለን።
ከየት ነው የምናገኛቸው እናያቸዋለን። ስለዚህ nutrient የምንላቸው ትልልቅ nutrient ኦች የሚባሉ አሉ።
በጣም ጥሩ።
Macro በእንግሊዝኛው ትልልቅ ለማለት ነው። ትንንሽ ደግሞ የምንላቸው አሉ። Macro ማለት በትልቁ የምንፈልጋቸው ካርቦሃይድሬት፣ ፕሮቲን።
ከህልውናችን ጋር በጣም የሚገናኙ።
ከህልውናችን ጋር በጣም የሚገናኙና መጠኑ በብዛት መሆን ያለበት መሆን ያለበት።
በብዛት መኖር ያለበት።
በተለይ በተለይ አሁን ዋናው መንቀሳቀሻው energy ነው፣ ካሎሪ ነው። ብዙ ካሎሪ ያላቸው ማለት ነው። Micro የምንላቸው ሲታዩ ትንሽ የሆኑ ነገር ግን ወሳኝ የሆነ ጥቅም ያላቸው፣ ቅድም ያልናቸው አሁን ቫይታሚንስ ስንላቸው፣ minerals የምንላቸው እነሱ micro ነው ስማቸው፣ micro ነው፣ ትንሽ ነው፣ በጥቃቅን ነው የሚፈልገው የሰውነታችን፣ ግን ካለነሱ ግን መቆየት አይቻልም። ከፍተኛ የሆነ ችግር ይመጣል። ስለዚህ አመጋገባችን በምንልበት ጊዜ እነኚህን ሁላ ያጠቃለለ ማለት ያካተተ፣ ምንድን ነው ምግቤ ላይ ያለው፣ የትኛው ትልልቆቹ nutrient ኦች ንጥረ ነገሮች አሉ፣ ትንንሾቹ አሉ ወይ የሚል አንዱ ብቻ ወስደህ የሚሆን ነገር አለ።
ያካተተ።
Micro ን ብቻ ልውሰድ ብትል አይሆንም፣ macro ንም ልውሰድ ብትል አይሆንም። ስለዚህ ትልልቆቹም ትንንሾቹንም አንድ ላይ ያማከለ መሆን አለበት ማለት ነው።
ትንሽ ተአምር የሚመስል ነገር አለው ልበል። እንደው ወደዛ ብንመለስ ደስ ይለኛል። ይህንንም በደንብ እናነሳዋለን። ግን እንደው የአላህ ስብሐነሁ ወተዓላ ድንቅ የአፈጣጠር ጥበብም የምናይበት ነገር የለውም። አሁን ንጥረ ነገሮቹን ምናምን ስታነሳ ወደዛ እየወሰደኝ ነበር። እንደው ምግቦች ውስጥ ያሉ ንጥረ ነገሮች ለሰው ልጅ ምን ያህል አስፈላጊ እንደሆኑ እያነሳህ ነው። Miracle ነገር ስለመሰለኝ ነው። ትንሽ እሱ ላይ ብናወራ ደስ ይለኛል።
አዎ፣ ምግብ ሲባል የሚገርመው miracle ነው የምትለው even ሰውነታችን አሁን አንድን ሰው ራሱ በምግብ ልትገልጸው ትችላለህ። ለምሳሌ አሁን አንድ ሰው ለምሳሌ ወንድ ብንወስድ እስከ 50 ምናምን በመቶ ያህል ሰውነቱ ውሃ ነው። ወደ 20% የሚሆነው fat ነው። የሆነ ያህል ምናልባት ወደ 16% የሚሆነው ፕሮቲን ነው። የሆነ 6% የሚሆነው Minerals የምንላቸው ሊሆኑ ይችላሉ። ወደ ሴቶች ጋር ስንመጣ የውሃና የ fat ኡ composition ሊለያይ ይችላል። ስለዚህ even አንድን ሰው በእንትን በምግብ ራሱ፣ በምግብ ይዞታ ራሱ ልትገልጸው ትችላለህ። ስለዚህ የተሰራውን በዛ መልክ ስለሆነ ሰውነታችን ስትወስድም እነኛን ያማከለ አወሳሰድ መሆን። አሁን ትልቁ ችግር በኋላ የምናያቸው ነገሮች ምንድን ነው? አወሳሰዳችን ተፈጥሮ የሚፈልገው አይነት አወሳሰድ አይደለም እየወሰድን ያለ ነው። ማለት በመጠኑ ሊሆን ይችላል፣ በአይነቱ ሊሆን ይችላል። አንድ ሰው ሲፈጠር መውሰድ ያለበት አብሮ manual ኡ አለ። ማለት ይሄ ነው የተፈጠርከው፣ ይሄ ነው ያለኸው፣ ውስጥ የሚፈልገው ይሄ ነው፣ በዚህ መልኩ መውሰድ አለብህ ነው። ግን ያንን ስላልሆነ ነው ያቺ balance ናት፣ ያቺ መዛባት ናት። ሁሉም አሁን የምንላቸው ነገሮች፣ ሁሉም የተፈጠሩ ነገሮች በተወሰኑ መልኩ ያስፈልጉሃል። እችን በትንሽ ውሰድ፣ እችን በትልቁ ውሰድ። አሁን በትንንሹ የምንፈልጋቸው ነገሮች ብትፈልጋቸው መጠናቸውም እንደዛው ትንሽ ሊሆን ይችላል። ስለዛ እንደዛ ነገሮቹ ያንን አለማዛባት ከመምጣት ነው ያለው።
በጣም ድንቅ ነገር ነው። የተወዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት አፍያችን በምግባችን የተሰኘውን ለየት ያለ ፕሮግራማችንን ነው። ከዶክተር አብዱልአዚዝ ጋር ያልተዛባ አመጋገብ ስርዓትን ለመላመድ የሚረዱ ነጥቦችን እያነሳን ነው። ወደ አንተ ልምጣ። አንተ እንዴት ነህ አመጋገብ ላይ?
አመጋገብ ላይ እንደ ማንኛውንም ኢትዮጵያዊ ማለት እችላለሁ። ቅድም ባለፈው ቅድም ነግሬሃለሁ። ልጅ ሆነን አሁን የዛሬ አስራ ምናምን ዓመት ብትወስድ ከ50% ህጻናት የምግብ እጥረት የነበረበት ነበር። ስለዚህ ሁላችን ለምሳሌ እኔ medical school ስመረቅ 50 ምናምን ኪሎ ነበርኩ። ስለዚህ ሁሉም ያው ሲመረቅ ወደ ምግቡ ያዘነብላል። ከዛ ያቺ ክብደት እስክትመጣ ትሄድ ትሄድና በኋላ ክብደቷ ስትመጣ መባነን ትጀምራለህ። ስለዚህ እንደ ሙያም እንደ እንትንም አሁን በደንብ ባንኛለሁ።
በንቃት ነው የምትከታተለው?
አሁን በንቃት ነው የምከታተለው። የምበላው ነገር ምንድነው ያለው ምንድነው የሌለው የሚለው ነገር አያለው። ግን ቅድም እንዳልኩ ለምሳሌ ማህበራዊ ኑሮ አለ፣ ባህል አለ፣ እሴቶች አሉ። ብዙ ነገሮች አመጋገብህን affect የሚወስኑ ነገሮች አሉ እና ሙሉ በሙሉ ወደ perfect ምግብ፣ ወደ ትክክለኛው ምግብ ገና ነው።
እንግዲህ ከአንተ የምንወስደው ልምድ አይጠፋም መቼም አትደብቀንም ብዬ አስባለሁኝ። በነገራችን ላይ ፕሮግራሞቻችን ሲጠናቀቁም ለተመልካቾች እስቲ እንዲህ ያለ ምግብ ሞክሩ እያልንም የምንሰጣቸው ነገር ይኖራል። ጥያቄዎች ካላቸው ኢንሻአላህ አድርሰውን ምላሽ የምንሰጥበት ይሆናል። የተወዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት አፊያችን በምግባችን የተሰኘውን ፕሮግራማችንን ነው። ፋታ እረፍት ወስደን የምንመለስ ነው የሚሆነው። በያላችሁበት